ድንገት ከያዘኝ ይገለኛል በማለት በጣም ፈርታለች። ሞገስ ግን ሀሳብሽን አትቀይሪ፣ ዝም ብለሽ ውጪ፣ ከሻወር ቤት ቢወጣም ራቁቱን ሊከተልሽ ስለማይችል እኛ መኪና ይዘናል፣ ሀሳብሽን እንዳትቀይሪ፣ ፍጠኝ፣ ከዚህ አውሬ ልታመልጪ አትፈልጊም ወይ ብሎ እንግዲህ ደውሎላታል። ዳጣ ሞገስ ብሩክ ሆነው እሷን ለመቀበል ሄደዋል። እንግዲህ እሷን ለማገት ሉላ ከታገተች በኋላ የብሩክ የታገደው ቤትና መኪናውም ይለቀቃል የሚል ሀሳብ አለው ሞገስ ማለት ነው። ምክንያቱም ብሩክን እንድከስ እያደረገ ያለው ዝና ነው ማለት ነው። ዝና ከመሀሌት ጋር ሆኖ ብሩክ እንዲታሰር ይፈልጋል። ብሩክ ከታሰረ ደግሞ ሞገስን ብቻውን ስለማገኘው እኔ ሞገስን መበቀል ማጥፋት እፈልጋለሁ። በዚህ ምድር ላይ መኖር የለበትም። አሞራ እንዳየ ስጋ ሚስቴን እየተከረከረ ወይም እየዞራት ተቸግሬያለሁ ብሏል። እንግዲህ በባለፈው part ላይ እንደሰማነው እንደተመለከትነው እና የእውነት ከባድ ነው። ሚስቱን ወስዶበት ደግሞ ህይወቱንም ሊያጠፋ እንግዲህ ዝና የሚባለው በጣም ጨካኝና ጢባራም ሰውዬ ሆኗል ማለት ነው። ለዝና በቃ እንደው ወንድ ያስፈልገዋል። በጣም ኃይለኛ የሆነ ወንድ ማለት ነው። ከኔ ውጪ ወንድ የለም እኔ ዝና እያለ በቃ ራሱን በጣም ነው የሚያካብደው። እንዳተር ገለባ ወደ ላይ ነው ራሱን የሚቆልለውና ማንም እኔ ሊያሸንፈኝ አይገባም። አልፎ ተርፎ ሉላን እንደኔ አይነት ጀግና ወንድ ውለጅልኝ እያለ ነው ማለት ነው። ያልገባኝ ነገር ግን እንዴት ነው ሉላ ልጅ ጠፍጥፋ ልክ እንደሱ አይነት አውሬ ልጅ መውለድ አለባት ወይስ መስራት ነው ያለባት? አልገባኝም። እንደኔ አይነት ልጅ እንድትወልጅልኝ እፈልጋለሁ እያለ ነው እና ለ10 አመታት ሙሉ ልጅ ሳይወልድ ቆይቶ አሁን ላይ ግን ልጅ አምሮኛል እያለ ነው። ዝና እንደዛ ቢልም ግን ሉላ እኔ ሰው ናፍቆኛል፣ ቤተሰቦችን ለምን አታስተዋውቀኝም? ቤተሰብ አሉኝ ብለካል፣ እኔ ቤተሰቦቼን ማየት ፈልጋለሁ ብትለውም እሱን ነገር እርሺው፣ እኔ ነኝ ከዚህ በኋላ ኃላፊሽ አስተዳዳሪሽ እኔ ነኝ፣ እኔ አለው ለሁሉም ነገር ብሎ እንግዲህ ቤተሰቦቹን ማስተዋወቅ አይፈልግም፣ የእሷን ቤተሰብም እንድታይ አይፈልግም እና የቁም እስረኛ አድርጓት እየኖረ ያለ ነው ዝና ማለት ነው። ብቸኝነት አስቸግሮኛል፣ እኔ ብቻ የመኖር ሰልችቶኛል፣ ሰው ናፍቆኛል ብትለውም እንኳን ትንሽም እንኳን ሊራራላት አልቻለም። ከብቸኝነት እንድትወጪ ልጆቹ ልጅና ከልጆችሽ ጋር ትጫወቻለሽ ብሎ ነው የመለሰላት። እና ስላንተ ማወቅ ፈልጋለሁ ብትለውም ለምሳሌ ምን እንደምትሰራ የት እንደምትውል ማወቅ ፈልጋለሁ። ይህን ሁሉ ማወቅ አይጠበቅብሽም፣ ማወቅ ያለብሽን ብቻ ነው ማወቅ ያለብሽ ብሎ እንግዲህ በዚህ ልክ ነው ሚስቱን እየጨኮናት ያለው። አፈቅራታለሁ፣ ወዳታለሁ ይላል። ግን ይሄ ፍቅር ሳይሆን እስር ቤት ነው። በቃ አስገድዶ እንደዚህ አይነት ፍቅር የለም ማለት ነው። እንግዲህ ማህሌትም ከበረኪና ተርፋለች። በኤፍራታ አማካኝነት እንግዲህ በረኪናውን እየተጎነጨችው ነበረ። ኤፍራታ ደርሳ ግን ምን እያደረግሽ ነው? ለምን እንደዚህ አይነት ውሳኔ ትወስኛለሽ? አንቺ ከመቼ ወዲህ ነው እንደዚህ የተሸነፍሽው? በረኪና ጠጥተሽ ለማን ብለሽ ትሞቻለሽ? ማንን ለማስደሰት ነው የምትሞችው? እንዴት እንዴት ታደርጊያለሽ? በመጀመሪያ ራስሽን ማረጋጋት አለብሽ። የሆነው ነገር በቃ አንድ ሆኗል ብላ እንግዲህ መሀሌትን እያረጋጋቻት ትገኛለች። መሀሌት ግን እኔ በዚህ ምድር ላይ የምጠቅም ሰው አይደለሁም፣ ሁለ ነገሬን አጣው፣ ባሌን አጣው፣ ትዳሬን አጣው። እኔ ከዚህ በኋላ የምጠቅም ሰው አይደለሁም፣ ሞቼ ብገላገል ይሻለኛል የሚል ውሳኔ ወስና ነበረ። እንግዲህ በኤፍራት አማካኝነት ከበረኪናው ተርፋለች። አሁን ምንድን ነው ማድረግ ያለብኝ እያለች ብትጨነቅም እንግዲህ ኤፍራታ አልፏል፣ በቃ እኔ አይደለሁም ብለሽ መካድ ነው ያለብሽ። በአንቺ ብቻ የተጀመረ አይደለም፣ የብዙ ሴቶች የእርቃን ፎቶ በ social media ላይ ወጥቷል። አንቺ የመጀመሪያዋ ሴት አይደለሽም ብላ አበረታታታለች። እንዴት ብዬ ከቤት ወጣለሁ? እንዴት እስከ ሰው ጋር እቀላቀላለሁ? ብላ ብታስብም በቃ አንቺ ፈልገሽ የለቀቅሽው አይደለም የለቀቀው ሰው ነው። ስለዚህ ባሌ ነው የለቀቀብኝ ብለሽም እንግዲህ መዋሸት ትችያለሽ የሚል አዲስ ተንኮል ነው የሚባል ምን ይባላል ይሄ እንግዲህ መካድ ትችያለሽ ብላታለች። Already አንድ ነገር ከሆነ ሆኗል። ህይወትን ማጥፋት መፍትሄ አይሆንም። ከስህተቷ ግን ያው መማር ይኖርባታል። ተንኮሎቿን ማስተካከል ነው ያለባት ማህሌት ብዬ አስባለሁ። ማህሌት እንግዲህ አሁንም ቅድስት የብሩክን ቦታ ተክታ ታስራለች። ኤፍራታን ግን ያለቻት ሄደሽ ካልሲ ገዝተሽልኝ ነይ ከሱቅ፣ ሰው ለሰው ራሱን አሳልፎ ይታሰራል። ቅድስት እኮ ለብሩክ ታሰረችለት፣ አንቺ ትዕዛዝ እንኳን እምቢት ያለሽ ወይ? በጣም ይገርማል እያለች ነው ቅድስት እንግዲህ የብሩክን ቦታ ወክላ ወይም ደግሞ ብሩክ እንዳይታሰር ምሳሌ መታከም ስላለባት እሷ ታስራለች ማለት ነው። ይሄንንም እንግዲህ ሞገስ ያመጣው ሀሳብ ነው። ባለፈው እንዳየነው በሞገስ ሀሳብ ተስማምታ ምሳሌ ብቻ ትታከም እንጂ እኔ 6 ወርም ብታሰር ችግር የለውም ብላ እንግዲህ በፈቃደኝነት ለምሳሌ ስትል ታስራለች። ይሄ በጣም ያስደስታል። ሰዎችን ስንወድ እንደዚህ እስከ ጥግ ድረስ ሲሆን በጣም ደስ የሚል ነገር ነውና ቅድስትን እንግዲህ እኔ በጣም አድንቄያታለሁ። ለምሳሌ በጣም ብዙ ዋጋ ከፍላለች። መሀሌት ምሳሌ እንድትሞት እንዳትታከም በጣም ብዙ ጥረት ትጥራለች። ቅድስት ደግሞ ምሳሌ እንድትታከም ባልሰራችው ወንጀል እኔ ነኝ የተኮስኩባት ብላ እንኳን ገብታለች እስር ቤት ማለት ነው። ደስ የሚለው ነገር ያው አሻራ የተገኘውም መጨረሻ ላይ ሞገስ ከብሩክ ላይ ተቀብሎ ስለሰጣት ክላሹን የእሱ አሻራ ነው የተገኘበት እና ሀሳባቸው ተስተካክሎላቸዋል ማለት ነው። እንግዲህ እቅዳቸው እየሄደላቸው ነው የሚገኘው። አሁን ላይ ጦርነቱ በአደባባይ ተጀምሯል ትላላችሁ። ሉላ ከታገተች እንግዲህ ሞገስ ያሰበው ሀሳብ ሉላን እናግታታለን። ከዛም በኋላ እኔ ለአንድ ቀንም ቢሆን ከሉላ ጋር መዋል ፈልጋለሁ፣ ችግሯን መረዳት መስማት ፈልጋለሁ። ያው ሉላን በጣም ነው የሚያፈቅራት ታውቃላችሁ ሞገስና ልሰማ ትፈልጋለሁ። ከዛ ሉላ ከታገተች ዝናን እገዳውን እንዲያስነሳ እናደርጋለን። ቤትና መኪናውን የታገደውን እገዳ እሱ እንዲነሳ እናደርጋለን። ከዛ በኋላ ሉላ ከታገተችበት ትፈታለች። ይሄንን ስናደርግ ደግሞ በአንድ ድንጋይ ሁለት ወፍ ነው የሚሆንልን የሚል ሀሳብ ነው ያመጣው ሞገስ። ሉላን ያግታሉ። ከዛም በኋላ ምን ይደረጋል? ዝና ጋር ይደወልና ሉላን የምትፈልጋት ከሆነ መሀሌት ያሳገተችውን ቤትና መኪና አስፈታልን፣ አስለቅቅልን ብለው እንግዲህ በዛ ሊደራደሩ ነው። ይሄ ይሳካላቸዋል አይሳካላቸውም የሚለው ነገር በጣም አሳሳቢ ነው። እንግዲህ ከቤት እየወጣች ነው የምትገኘው ሉላ። ከኋላ ከተከተላት ግን ዝና እንግዲህ እንደምታውቁት በጣም ከባድ ሰው ነው። ከዚህም በፊትም ብሩክንም ሞገስንም አሳስቧቸው ነበረ። ዳጣንም አስፈራርቷን ነበረ እና ዳጣ በጣም ፈርታለች አሁንም እና ሀሳባቸው ቢሳካ በጣም ደስ ይለኛል እኔ ማለት ነው። ምክንያቱም ማህሌት ባለፋችበት ነገር የሰው ንብረትን ፈልጋ የምሳሌ ህይወት ላይ እየቀለደች ስላለች ማህሌት አሁንም የእጇን ብታገኝ በቃ ባዷን ብትቀር በጣም ነው ደስ የሚለኝ። እንዳለችውም ያው ተሸፋፈኜ ወጥቼ ዝና ማግኘት አለብኝ ብላ እንግዲህ ከኤፍራታ ጋር ወጥታለች ማለት ነው። በሻርፕ ተሸፋፍና ሰዎች እንዳይጠቋቋሙብኝ፣ ሰዎች መነጋገሪያ እንዳያደርጉኝ በማለት ተሸፋፍና ወጥታ እንግዲህ ዝናን አግኝተዋለች። ለምን ተሸፋፈንሽ ቢላትም አላየክም ወይ የሆነውን ነገር social media ላይ ያለውን ብላ ነው የጠየቀችው። እኔ እንደዚህ የረከሰ ቦታ ላይ ምን ሰራለው ብለሽ ነው? እኔ ዝና አለ፣ እኔ ዝና አለ ማለት ነው ወይ? ጉራ ጉራ ትጠላላችሁ እኮ ሰው ሲል ግን ሰምቻለሁ። እና ሰው የፈለገውን እኮ ሊል ይችላል። አንቺ ምን አገባሽ? የራስሽን ኑሮ ነው መኖር ያለብሽ።
በእንደዚህ አይነት ነገር በተልካሻ ነገር መሰበር የለብሽም። ወደፊት ነው መሄድ ያለብሽ። አንገትሽን መድፋት የለብሽም። እና ይሄ እኮ simple ነገር ነው። ምንም ባንቺ የተጀመረ አይደለም። አውቀው ነው እንደዚህ ያደረጉት። ስለዚህ አንቺ ደግሞ ወደ ኋላ መመለስ የለብሽም እያለ አሁንም እያበረታታት ይገኛል። እና እሷ ዝና ብሩክ ከታሰረ ቤትና መኪናው በአንቺ ስም ይዞራል ብሎ ስለነገራት እንግዲህ ያው እሷ ያለፋችበትን ቤትና መኪና በስሟ ለማድረግ ነው አሁንም የምትጥረው። መቼስ እስካሁን በጣም ብዙ ተንኮሎችን አስባለች። ምንም እየተሳካላት አይደለም ማለት ነው። ወደፊትም እንደማይሳካላት ተስፋ እናደርጋለን። ምክንያቱም ተንኮሎች ያው አይሳኩም። የተሳኩ ቢመስሉም እንኳን ያው ውሸትና ተንኮል መጨረሻቸው ውድቀት ነው የሚሆነው። አሁንም ወደ ውድቀቷ እየሄደች ነው የሚገኘው። እንግዲህ ዳጣ ደግሞ ሞያዋ የታየበት እና የተፈተነበት part ላይ ነው ያለነው አሁን ላይ ማለት ነው። እንግዲህ ዳጣ ወጥ ሽሮ እንኳን እንዴት እንደሚሰራ የማታቅ ልጅ ናት ማለት ነው። እና ቅድስት ስለሌለች እንግዲህ ከምሳሌ ጋር kitchen ኑን ጎብኘት ጎብኘት አድርገውት ነበረ። ሽሮ ለመስራት እንግዲህ ውሃ ይጣድ እያለች ነበረ። ምሳሌ ግን ያው በጣም ቅመም ናት እና መጀመሪያ ሽንኩርት ነው የሚከተፈው፣ ከዛ ድስቱ ላይ ዘይት ነው የሚደረገው እያለች እየነገረቻት ነበር። እና ምሳሌ እንግዲህ ከቅድስቴ ስር እያየች ቅድስቴ የምትሰራውን እንደሷ ልክ ቅመም ሆናለች እና ሽንኩርት አከታተፏ ራሱ ይለያል። ሴቶች ልጆች በቃ እንደዚህ ከእናታቸው ስር ወይ ደግሞ ከእህቶቻቸው ስር ሆነው ሞያ መማር አለባቸው። ዳጣ እንግዲህ ምንም አይነት ሙያ የላትም። የተሰራው ሽሮም እንኳን ጨው የሌለው ሽሮ ሆኗል ማለት ነው። ጨው የሌለው ሽሮ ነው እየሰራችው። እና ሞገስም እንግዲህ ዶር ቆይተው አብረው ሲመለሱ አንቺ ሴት አይደለሽም ወይ እስኪ ገብተሽ ተፍተፍ ብለሽ የሆነ ነገር ሰርተሽ አቢን ቢላትም ኧረ እኔ አላቅም እንዴት ብዬ ነው የምሰራው ብላለች። ሴት ልጅ ነሽ ግዴታ ሞያ ልትማሪ ይገባል። ወደፊት እኮ ትዳር ምናምን የሚባል ነገር አለ ብሏታል። በጣም ነው የሳቀችው ማለት ነው። እኔ ላገባ እሱ ጠይቆኝ ነው ወይስ እኔ ጠይቄው ነው? እንዴት ነው የሚያገባኝ ሰው የሚኖረው ብላለች። እንግዲህ ብሩክን መለስ አድርጎ እንዴት አገቢያለሽ? ለምንድን ነው የማታገቢው ብሏታል። ማግባት ትፈልጋለሽ ወይ ቢላት ሞገስ እፈልጋለሁኝ፣ እንዴት አልፈልግም እንዲሁም ምሳሌን የመሰለች ቆንጅዬ ልጅን መውለድ ፈልጋለሁ ብላ ተናግራለች። ይሄንን ለማድረግ እንግዲህ ግዴታ ሙያ መልመድ አለብሽ ተብላለች እና የቅድስት ቅድስት የምትሰራው ምግብ ለምደው የዳጣ ምግብ ያው የማይታሰብ ነው። እሷ ክችኑና ግራ ነው የገባት ማለት ነው። እንደዚህም አይነት ነገር አለ። ሴቶችዬ ሙያ እንማር ትላላችሁ ለዛሬ።